ፍልስፍና ሆኖ ሲመጣም በሃይማኖት ዘንድ መመለስ አለበት። አሁን ባለፈው ኤርሚ አልመልስልህም እንዳለው አይነት መልስ ሳይሆን አንድ ሰው ፈላስፋም ቢሆን፣ ለምሳሌ እኔ እግዚአብሔር የለም ብዬ ባምን የእግዚአብሔርን መኖር አንድ ሃይማኖተኛ ማሳየት አለበት።
ምዕራፍ 76ን አንዴ አንብብልኝ።
እ?
አንዴ ምዕራፍ 76ን የሉቃስን አንዴ አንብብልኝ።
እሺ፣ ሉቃስ ወንጌል ምዕራፍ 76
76።
ከቁጥር 84 ነው።
አንዴ አንብበው።
እሺ፣ ቆይ ልፈልገው።
እሺ።
እነሆ፣ እሺ፣ ቆይ፣ ምዕራፍ 76 ከቁጥር 84። እነሆ ጌታ ጌታ ይሉኛል፣ ጌትነቴን ግን አያውቁም ይላል።
እውነት ነው። ሌላ የለውም፣ የሚጨምር ነገር የለውም።
ወደ ታች አለ ብዙ።
ድገመው። 81ን ጨምር፣ 85ን ይቅርታ።
የሆነ ኧረ ምዕራፍ እስከ 100 ምናምን ልታስሄደኝ ነው። 101 ነው።
አይደለም፣ እስከ 82፣ እስከ 87 ብቻ።
አንተ ራሱ አልግጥ ነው።
እስከ 87፣ ከምዕራፍ 79 ሉቃስ ቁጥር 84 እስከ 87 አንብብላቸው።
እሺ፣ ሉቃስ 89 ላንብብልህ፣ የምወደው ነው።
እሺ።
እነሆ አንድ ዘረኛ ሃይማኖተኛ፣ አንድ ሃይማኖተኛ ዘረኛ የሆነ ጊዜ የጌታ መምጫው ቀርቧልና ከደጅ ነው ይላል።
ይሄ መጽሐፈ ዘቤ ነው አሏሽ።
ዘቤ የሚባል አለ እንዴ ደግሞ?
መጽሐፈ ዘበነ የሚላል።
የለም፣ እንደዛ እኔ አላቅም።
እዛ ላይ የተጻፈ ነው።
እኔ አላቅም እንደዛ የሚል መጽሐፈ ዘቤ የሚባል መጽሐፍም አላቅም።
እኔ እሱን አንብቤዋለሁ። መጽሐፈ ዘቤ ከባድ ሚዛን የሆነ ትልቅ መጽሐፍ ነው። 84 ላይ ምናምን እኔም አንብቤዋለሁ። ልክ
እሺ፣ ምንድነው አንተ 84 ላይ ምንድን ነው የሚለው?
አንተ ያልከውን ነው የሚለው።
እኮ ዮኒ ዮኒ መቼ ለማንኛውም
የዘቤ ሰላምታ ይድረሳችሁ፣ በጌታ ፍቅር ወዳችኋለሁ ይልና ከዛ በኋላ ገድለ ዘቤ ያንን ይቀጥላል። አንተ ያልከው መጽሐፈ ዶሮ ላይም ታገኘዋል።
እሱማ እዚህ ጋር እኮ አለ እኮ፣ መጽሐፈ ጩፋ የሚልም እኮ አለኝ እኮ እኔ ራሴ።
የጩፋ brand ነው።
አዎ፣ እነሆ አጋንንት በጸሎት
መጽሐፈ ጩፋ ከኢየሱስ ውጭ ወደ ውጭ ነው የሚለው።
የእውነት ላንብብልህ። እነሆ አጋንንት አልወጣ ካሉ፣ እነሆ አጋንንት በጸሎት አልወጣ ካሉ በካራቴ ታስወጣችኋለህ።
አንብብል። እውነቱን ነው።
አዎ፣ ጩፋ ነው ይሄ፣ ያው መጽሐፈ ጩፋ ምዕራፍ 7
እኔ እንዲያውም ገና በዱላ ቀጥቅጬ የማስወጣው ስንት አጋንንት አለ።
እ?
የዘመኑ አጋንንት እንዲሁ በእንትን ብቻ ያወጣ ነው፣ በካራቴ ብቻ ያወጣ። እኔ ዘግዝቄ ወላ የምገርፈው አጋንንት አለ። የዘመኑ አጋንንት የተለየ ነው።
አይ፣ እንደዛ የሚል የለማ። በካራቴ እንዲህ በጸሎት የማይወጣ አጋንንት በካራቴ ይወጣል እንዴ?
እኔ ገርፌ ነው የማስወጣው።
ተው እንጂ
አንዳንዱ በጌታ ፍቅር መገረፍ አለበት። አልዋሽ።
በካራቴ ግን መገረፍ የለበትም።
እኔ በጌታ ፍቅር ግርፍ አድርጌ የማስወጣቸው ብዙ ሰይጣን አለ።
ሰይጣን ሲጀመር ለምንድን ነው የሚገረፈው? ክርስቶስ ተገርፎልናል እኛ።
እኔ ደግሞ በተራዬ ሰይጣንን ነው የምገርፈው።
አይ፣ ክርስቶስ እኮ ሲገረፍልህ እኮ ሰይጣን እየተገረፈ
ለሰይጣን ለምንድን ነው የምታዝነው?
እንዲህ ለምን አላዝንም? ሰይጣን በመኖሩ እኮ ነው ክርስቶስን አይደለም።
ጀለስ ነው።
በነገራችን ላይ ሰይጣንን የሚጠሉ ሰዎች ክርስቶስን አይወዱትም። ምክንያቱም ክርስቶስን ያወቀው በሰይጣን ምክንያት ነው።
እንዴት ነው የተወዛገብከው ጀለስ?
አሃ፣ መልስልኛ። ሰይጣን ባይኖር ክርስቶስን ታውቀዋለህ እንዴ?
ክርስቶስ ያለ የነበረ አልፋና ኦሜጋ፣ ኦሜጋ ይቅርታ፣ የኦሜጋ አላልኩም። አልፋና ኦሜጋ ሁሌ ያለ ነው።
አይደለም።
ከመጀመሪያውም አንተ የምትለው ክርስቶስ ያንተ የሰሞንኛው ነው። ክርስቶስ ሁሌ ያለ ነው አባቴ።
አይደለም። ኢየሱስ ክርስቶስ እኔም ማምነው ያለ የነበረ የሚኖር አልፋና ኦሜጋ ነው። ያለ የነበረ የሚኖር።
ታዲያ ሴጣን እንዴት ሊቀድመው ቻለ? ክርስቶስን የምታውቀው በሴጣን ነው ስትል መጽሐፈ ዶሮ ላይ ነው መጽሐፈ ዘቤ ላይ ነው ያገኘኸው?
እሺ፣ ክርስቶስን እንዴት አወቅከው? በምን ምክንያት ነው ያወቅከው? ንገረኝ።
መለስኩልህ እኮ። ክርስቶስን ያለ የነበረ፣ አንተም አልከው አልፋና ኦሜጋ ነው አልከኝ።
እንዴት አወቅከው? አሁን ለምሳሌ አይደለም።
ያለ ከነበረ ሁሉም ያለው
በነገራችን ላይ ስማ፣ የሴጣን ክፉነት ባይበዛ የክርስቶስን ደግነት አታውቅም። ስለዚህ ክፉ ነገርም ደግ ነገር አለው። እኔ ክርስቶስን የምወደው
ጥያቄውን አያችሁ፣ 90 ጊዜ ሲቀይረው።